መንግስት በቅርቡ በውጭ ሀገር ለሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን መልእክት አስተላልፏል። ቁጥሩን ስናየው ከዚህ ቀደም ኢትዮጵያችን በዓመት የምታገኘውን የቱሪስት ቁጥር የሚያክል ነው፣ ግዙፍ ነው። እንደታሰበበት አምናለሁ። ግን ለከተማ አስተዳደሩ በጣም ትልቅ የቤት ስራ እንደሚሆን ደግሞ ገምታለሁ። ከመጓጓዣ፣ የከተማዋን አሁን የምናየውን ውበትና ጽዳት ከማስቀጠል፣ ከሆቴል፣ ከቱሪዝም ከመሳሰሉት ጋር በተያያዘ ምን ዝግጅት እየተደረገ ነው? የእነዚህ ወገኖች ወደዚህ መምጣት ከመምጣት ያለፈ አንድምታ የለውም ወይ? ህብርን፣ ክብርን፣ ፍቅርን እና አንድነትን ከማሳየት አንጻር አንድምታው እንደምን ይታያል የሚለውን ብናይ።
ከሁሉ በላይ የኢትዮጵያ ልጆች ወደ እናት ሀገራቸው በዚህ ጊዜ መምጣት ትርጉሙ በሀገር ውስጥ የተመቻቸ ሁኔታ ኖሮ፣ የተመቻቸ ሆቴል፣ የሚያምር የሚጎበኝ የትራንስፖርት ሁኔታ ምቹነት፣ እንደዚህ አይነት ተጨማሪ ነገሮችን ከመቁጠር በላይ ነው። ባይመች በእግር እንኳን ቢሄዱ፣ የሚያድሩበት ቦታ አጥተው ድንኳን ውስጥ እንኳን ቢተኙ፣ ኢትዮጵያ ትፈርሳለች፣ ኢትዮጵያ ትወድማለች፣ ኢትዮጵያ ትንበረከካለች ተብሎ በተሰራበት ወቅት ላይ ጮኸው የኢትዮጵያን እውነት ለዓለም አደባባይ አሳውቀው፣ ኢትዮጵያኖች ደግሞ ተመን የማይገኝለት ሕይወታቸውን ሰጥተው አንድ ሆነው ቆመው ነፃነታቸው ፈጽሞ እንዳይደፈር ባደረጉበት የድል ጊዜ ላይ ወደ ኢትዮጵያ መምጣት ከሁሉ ምቾትና አጠቃላይ የተለያየ ግብአቶችን ከማዘጋጀት በላይ ነው። ይሄ በህይወታችን ምናልባት አንድ ጊዜ ብቻ የሚሆን ሊሆን ይችላል። ስለዚህ ድሉን አብሮ ማጣጣም፣ ኢትዮጵያን በኢትዮጵያ አደባባይ አብረን ቆመን እንደገና በታሪካችን ውስጥ የተጻፈውን ይሄንን አኩሪ ታሪክ መዘከር ትልቅ ነገር ነው። አለመመቸትም ሊኖር ይችላል። ምንም አይደለም። ይህንን አይቆጥሩትም ብዬ አስባለሁኝ። ትላንትና ስለ ስራቸው፣ ስለ ምቾታቸው፣ አጠቃላይ እዛ የነበራቸውን ጥቅም ሁሉ እርግፍ አድርገው በአፍንጫችን ውጣ በሀገራችንማ ከመጡ ብለው እንደዛ ድምጻቸውን ያሰሙ ልጆች ሌሎች ነገሮች ያግዷቸዋል ብዬ አልጠብቅም። ነገር ግን ደግሞ ዝግጅት እያደረግን ነው። መዘጋጀት ስላለብን የሚመጡት በእልህ የተሞላ የኢትዮጵያዊነት፣ ሌሎች ኢትዮጵያ ላይ ዘጋን ያሉትን በሮች እኛን ከፍተዋለን፣ በእኛ እጅ አለ የሚለውን መልእክት የሚያስተላልፉበትም ስለሆነ ነው። እናንተ ብትዘጉት እኛን ከፍተዋለን። የኢትዮጵያ በር ፈጽሞ ሊዘጋ የሚችል አይደለም። ትሞክሩታላችሁ እንጂ ፈጽሞ ልተገብሩት አትችሉም። ኢትዮጵያ የምትበለጽገው በልጆቿ ጥረት ግረት ነው። ስለዚህ ለእናት ሀገራችን ወደኋላ የምንለው ነገር የለም ብለው የሚመጡበት ነው። ይሄ ጥሪም ይህንን ታሳቢ ያደረገ ነው። ስለዚህ እኛ ብዙ ነገሮችን እያዘጋጀን ነው። ለዲያስፖራዎች ሲመጡ ራሱ የተለያየ እቃዎች ይዘው ባይመጡ Made in Ethiopia የሚል ባዛር ይኖረናል። የኢትዮጵያ ምርቶች በሀገር መኩራት፣ ዞረን መግቢያችን ሀገራችን መሆኗን፣ በሀገራችን ባህሎች፣ ምርቶች የተለያዩ እኛነታችንን የሚገልጹ፣ ኢትዮጵያዊነታችንን ከፍ የሚያደርጉ ምርቶችን በባዛር መንገድ እናዘጋጃለን። በጥሩ ጥራት በጥሩ ዋጋ እናዘጋጃለን። ዝግጅቱን ጀምረናል። ሆቴሎችም አሉ። አዲስ አበባ ላይ ዝግጅት እንዲያደርጉ ከባህልና ከቱሪዝም ሚኒስቴር ጋራ፣ ከኛም ጋራ፣ ከባህልና ቱሪዝም ቢሮ ጋራ ሆነው እንዲሰሩ ከወዲሁ አቅደን የጀመርናቸው ዝግጅቶች አሉ። ከተማችን እየተዋበች ነው። እነሱ ብዙ ሟርት ቢናገሩባትም ከተማችን አንድም ቀን አንድም ምሽት ስራዋንና መደበኛ እንቅስቃሴዋን አላቆመችም። ይሄ የተነገረባት ከተማ አትመስልም። እየኖራችሁበት ነው፣ እያያችሁት ነውና የውበትና የጽዳት ስራችንን ቀጥለናል። መንገዶቻችን እየተዋቡ ናቸው፣ እያማሩ ናቸው። ፓርኮቻችንን የመንከባከብ ስራችንን አላቆምንም። አዳዲስ ፓርኮች እየሰራን ነው። መካከለኛና ትናንሽ ፓርኮች ጀምሮ እስከ ትልልቅ እስከነ ሸገር፣ እንጦጦ፣ ሸገር ቁጥር 2ም እየደረሰ ነው ያለው በአሁኑ ሰዓት። ተጨማሪ ፓርኮችን ጭምር እያለማን፣ የወንዝ ዳርቻ እያለማን ያለ ነው። ልጆቻቸውን የተለያዩ የጓደኞቻቸውን አጋሮቻቸውን ይዘው ቢመጡ ኢትዮጵያውያንን ብቻ ሳይሆን ኢትዮጵያን ያልሆኑ ዜጎችንም ኢትዮጵያ ምን እንደምትመስል፣ ልትፈርስ ነው ልትጠፋ ነው ያሏት ሀገር እንዴት የእለት እለት ኑሮዋን የልማት ስራዋን እየከወነች እንዳለች ችግሩ የተወሰነ ቦታ አካባቢ ላይ የነበረ ቢሆንም እንኳን ስራዋን እየሰራች፣ በሌላ በኩል ደግሞ በአንድ እጇ ደግሞ ጠላትን እየተዋጋች በጥንካሬ የቆመች ሀገር መሆኗን የሚያሳዩበት የሚኮሩበት ስራዎች ማሳየት እንችላለን። እዚህ ዓለም አቀፍ ደረጃውን የጠበቀ ቤተ መጻሕፍት በዚህ ወቅት ላይ ነው የተጠናቀቀው። የግራንድ ፓላስን በምናይበት ሰዓት የጦርነት ሲጀምር ያለበትን ደረጃና የግራንድ ፓላስ የመኪና ማቆሚያ የምንለው ማለት ነው። በአሁን almost ወደ አገልግሎት መስጫ ደረጃ ላይ እያመጣ ነው ያለ ነው። ከዚህ ከመዘጋጃ ቤት ጀምሮ እስከ መስቀል አደባባይ ያለውን የቸርቸር መንገድን ውበትን ስናየው በእግራቸው ከእንግዶቻቸው ጋር እንደ ልብ እየሄዱ የኢትዮጵያን ገጽታ ሊያዩበት የሚችሉ ነው። ዝግጅቶች እያደረግን ነው። ተጨማሪ ዝግጅቶችም መረጃዎችንም ጭምር የሚያገኙበትን ስርዓት በተቀናጀ መንገድ ከፌዴራል መንግስት ጋር አንድ ላይ በመሆን እንደ ከተማ አስተዳደር አስፈላጊውን ዝግጅት ሁሉ እያደረግን ነው።
እንደሚያውቁት የጦርነቱ ወቅት ኢኮኖሚ ላይ ነው ያለነው። ይሄ war economy የሚባለው ደግሞ ብዙ ፈተና ይገጥመዋል። አንደኛው ሆን ተብሎ የሚሰራ የኢኮኖሚ አሻጥር ነው። እርሱን ከመመንጠር አንጻር ምን እየተሰራ ነው? እግረ መንገዱን ደግሞ የኑሮ ውድነትን ለመቆጣጠር ምን ያክል ርቀት እየተኬደ ነው የሚለውን ብናይ።
እንግዲህ የኢኮኖሚ ሻጥሩን በጥቅሉ ስናየው structural ነው። በአጠቃላይ ንግድ ስርዓት ውስጥ መፈታት ያለበት መሰረታዊ ችግር አለ። እሱ ጊዜን የሚወስድ ሊሆን ይችላል። እንደ ሀገር ብዙ የኢኮኖሚ ማሻሻያዎች፣ የአሰራር ማሻሻያዎች ያስፈልጉታል። ኢኮኖሚውም በተወሰነ አካልም የተያዘበት ሁኔታ አለና የንግድ ስርዓቱን፣ ሰንሰለቱን፣ የግብይት ስርዓቱን ማስተካከል ያስፈልጋል። እሱ እንዳለ ሆኖ ግን በአንድ በኩል የጊዜያዊ ማስተንፈሻና በተለይ ደግሞ ህዝቡ ላይ በኢኮኖሚ ሻጥር ምክንያት ሰው ሰራሽ የሆነ ኑሮ ውድነት እንዲፈጠር የማድረግ፣ ምርት በመደበቅ የግብይት ሰንሰለቱን ውስብስብ አድርጎ ህዝቡ በትክክል አስፈላጊውን ምርት በቀላሉ ማግኘት እንዳይችልም የማድረግ፣ የምርት ጥራትን ማውረድ፣ ምርትን አለማምረት ሁሉ ገጥሞናል። በዚህ ወቅት ውጊያ መዋጊያ መንገዱ በጣም ብዙ ነው። በአዲስ አበባ ላይ እንኳን ያሉ የተለያዩ ፋብሪካዎች ወደ 15 የሚሆኑ ፋብሪካዎች ምርት አቁመው ነበር። በምክንያት ነው ወይስ ያለ ምክንያት ነው ብለን ስናይ ምንም ማምረት የማይችሉበት ምክንያት አልነበረም። ማምረት የሚችሉ ናቸው። የተለያዩ እርምጃዎች ወስደን ወደ ምርት እንዲገቡ የማድረግ ስራዎችን ሰርተናል። ከተማው ላይ ብዙ መጋዘኖች ተሰብስበው የአንዳንድ ክፋቶች የኢትዮጵያዊ የሆነ ባህሪና እሴትን በውስጡ ፈጽሞ የሌለው ሆኖ ያገኘንበት ሊበላሹ የደረሱ ምርቶች አሉ። ለዛ ነጋዴ ክስረት ነው፣ ኪሳራ ነው ይዞበት የሚመጣው። ነገር ግን ህዝቡ እንዳያገኘው ሲባል ብቻ በመጋዘን ታሽገው የተቀመጡ ምርቶችን ጭምር አግኝተናል ማለት ነው። ብዙ ምርቶች በግብረ ኃይል በተደረገው አጠቃላይ ፍተሻና ብርበራ ወደ ገበያ እንዲወጡ የተደረገበት ሁኔታ አለ። የብረትን መቼም ምን ያህል እንደዘገባችሁ ታይታችኋል። ዛሬ እንኳን በጨረታ እንሽጠው ስንል ቆጠራ ከተጀመረ ከ2 ሳምንት በላይ ፈጅቷል። ተቆጥሮ አላለቀም። በዛ ደረጃ ኢትዮጵያ ላይ ደግሞ የተፈጠረውን የብረት እጥረት እናውቃለን። ሲሚንቶንም እንደዛው ማንሳት እንችላለን። ሌሎች ከሁሉ በላይ ግን የዕለት ጉርሱን ህዝቡ የምግብ ፍጆታ ላይ የተደረጉት የኢኮኖሚ ሻጥሮችና በተለያየ መንገድ ህዝቡ እንዲማረር የማድረግ ስራ በቀላሉ መቋቋም ይገባናል በሚል ጠንከር ያለ እርምጃዎች ነው የሄድንበት። በተደጋጋሚ እንደዚህ አይነት record ያለባቸውን ወደ ሺዎች የሚጠጉ ንግድ ፍቃዳቸውን ወደ መሰረዝ ሄደናል። ተደጋጋሚ record ስለነበረባቸው መማር ስላልቻሉ ከትንንሽ እስከ ትልልቅ ማለት ይቻላል። መቼም ይሄ የሚፈለግ አማራጭ ሆኖ አይደለም፣ ግን ደግሞ ህግና ስርዓትን መጠበቅ ግዴታ ስለሆነ ነው። በሌላ በኩል ደግሞ ማስጠንቀቂያ በመስጠት በተለያየ መንገድ እንደምንደርስባቸውና መደበቅ እንደማይችሉ ሲያዩት ወደ ስርዓቱ የገቡ አሉ። ከሁሉ በላይ ግን የአዲስ አበባን የንግድ ማህበረሰብ ማመስገን የምፈልገው ሰብሰብ አድርገን ብዙ የኢኮኖሚ ሻጥሮች እየተሰሩ ነው፣ የሚሰሩ አካላት አሉ። ይህ ህዝብ ደግሞ በብዙ መንገድ የሀገርን ኃላፊነት ወስዶ ብዙ ነገሮችን ተቋቁሞ እየሰራ ያለ ይሄ ወንጀል የማይገባው እንደሆነና ባለቤት ናችሁ፣ ይህንን በመፍታት በኩል አግዙን ብለን ስናወያይ አሁን ገንዘብ የምናተርፍበት ጊዜ ሳይሆን ሕይወት የምናተርፍበት ጊዜ ነው። አሁን ገንዘብ የምናተርፍበት ጊዜ ሳይሆን ሀገር የምናተርፍበት ጊዜ ነው ብለው ከሚያገኙት ትርፍ ወርደው እንደውም ትርፍ አያስፈልገንም ብለው ገበያውን ያረጋጉ ደግሞ ብዙ ነጋዴዎች ነበሩ ማለት ነው። እስከ ዛሬም ቀጥለውበታል። ሁለተኛው ምርትን በብዛት ወደ ከተማው እንዲገባ ማድረግ ነው። በተለይ የእሁድ ገበያን አዲስ አበባ ላይ ከጀመርን በኋላ ድሃውን ማህበረሰብ በጣም መደጎም ተችሏል። በእህል ላይ ለምሳሌ ጤፍ ላይ እስከ 700 ብር ድረስ ልዩነት እስከሚኖረው ድረስ እሁድ ገበያ ላይ እየቀረበ ነው ያለው። 500፣ 600፣ 700 ከመደበኛው የገበያ ነጋዴው ከሚሸጥበት ልዩነት ያለው ዋጋ የሚቀርብበት፣ በብዛት የሚቀርብበት፣ በቀላሉ መሸመት የሚችልበትን ሁኔታ ማመቻቸት ትችላል። ሽንኩርት ወደ 50 ብር በኪሎ ገብቶ የነበረውን ተመልሰን ወደ 15 ብር፣ ወደ 16 ብር እንዲወርድ ያደረግንበት፣ ሌሎች ሌሎችንም ማንሳት ይቻላል። በአንድ በኩል ለነጋዴው በቀላሉ ምርቱን በተመጣጣኝ ዋጋ መሸጥ የሚችልበት ስርዓት ፈጠርንለት። የከተማው ነዋሪ ደግሞ ምርትን በቀላሉ በተመጣጣኝ ዋጋ በአንጻራዊነት እንዲያገኝ የማድረግ ስራ ተሰርቷል። ሌሎችንም ተጨማሪ ግብአቶችን ማንሳት ይቻላል። ለምሳሌ እነ ሸገር ዳቦ ምርታቸውን ከፍ አድርገው እንዲያመርቱ የማድረግ፣ ድሃውን የመደጎም ስራዎች በሰፊ ነው ሲሰሩ የቆዩት። በዚህ በኩል ብዙ አካላት ረድተውናል። በሌላ በኩል ደግሞ በሕግና በአሰራር ስርዓት ውስጥ ለማለፍ ፈቃደኛ ያልሆኑትን ንግድ ፈቃዳቸውን ከመሰረዝም ከመቅጣትም አንዳንዶቹን ደግሞ ወደ ሕግ የማቅረብም ስራ እየተሰራ ነው የቆየው ማለት ነው።
እንደሚያውቁት አዲስ አበባ ሶስተኛዋ የዲፕሎማቲክ hub ተብላ የምትጠራ መዲና ነች። ከዚህ አንጻር የዲፕሎማቲክ ማህበረሰቡን በወቅታዊ ጉዳይ ላይ ማብራሪያ ከመስጠት፣ ተጨማሪ መረጃዎች ከመስጠት አንጻር ከተማ አስተዳደሩ ምን እየሰራ ነው?
እንግዲህ እንዳነሳኸው አዲስ አበባ በዓለም ላይ ሶስተኛዋ diplomatic hub ተብላ የምትጠራ ከተማ ናት። መኖሪያቸው ናት። አዲስ አበባ ሰላም ካልሆነች የእነሱም ሰላም ይታወካል። አዲስ አበባ ካልለማች ለእነሱም ምቹ ሊሆን አይችልም። ስለዚህ የመጀመሪያ የምንላቸው አብረናቸው ስንሰራ አዲስ አበባ ቤታችሁ ናት፣ መኖሪያችሁ ናት። ስለዚህ ስለ አዲስ አበባ ሁላችንም ማሰብ ያስፈልጋል። አዲስ አበባ ደግሞ ኢትዮጵያ ናት። ስለ ኢትዮጵያ ማሰብ በጋራ መስራት ተገቢ ነው እንላቸዋለን። ብዙ ወዳጆችም አሉን። በዚህ ወቅት ራሱ መረጃ በመስጠት የሚሆን አይዟቸው አለን፣ ሌሎች እንደዚህ ቢያደርጉ እኛ ከኢትዮጵያ ጋር ነን ብለው ድምጻቸውን የሚያሰሙ፣ በራሳቸውም ቀጠሮ ይዘው የሚመጡ፣ እኛም ቢሆን እንደ ከተማችን ነዋሪዎች ሰብሰብ አድርገን መረጃዎች የምንሰጥበትና ስለ ደህንነታቸው እኛም ስለሚያሳስበንና እየሰራንም እንደሆነ የሚባለውና በተጨባጭ እየሆነ ያለው ነገር ምን ያህል እንደማይገናኝ መረጃ እንሰጣቸዋለን። ከውጭ ጉዳይ ሚኒስቴር ጋር ተቀናጅተን ነው ይህንን የምንሰራው። የበለጠ ደግሞ ኢትዮጵያን እንዲያውቋት የማድረግ፣ ህዝቡም ባህሉን፣ ሀገር ወዳድነቱን፣ ምን ያህል ጠንካራ ህዝብ እንደሆነ፣ ይሄ ጦርነት ገፍቶ ቢመጣ እና የፈለገው ጫና ቢደረግ የኢትዮጵያ ህዝብ ያልቃል እንጂ ነጻነቱን አሳልፎ የማይሰጥ ህዝብ ስለመሆኑ፣ ስለዚህ የኢትዮጵያ ባህሪን የኢትዮጵያዊ ማንነትን ተቀብሎ አብሮ መኖር አስፈላጊ እንደሆነ፣ ካከበሩን ከተቀበሉን በፍቅር ከሆነ ግን ዝቅ ብሎ ሌሎችን የሚያከብር ህዝብ፣ ትሁት ህዝብ መሆኑን የምናሳይበት ብዙ የተለያዩ ማሳያዎች አሉን። እንቀርባለን፣ እናነጋግራለን። በብዙ መንገድ ደግሞ ከነሱም ቢሆን የማበረታቻ ድምጾችን የሰማንበት ወቅት ነው። ስለዚህ አብረን እንሰራለን።
ክብርት ከንቲባ፣ ውድ ጊዜውን ስላካፈሉን፣ በወቅታዊ ጉዳይ ላይ ማብራሪያ ስለሰጡን በጣም አድርገን እናመሰግናለን።
አመሰግናለሁ።